ኢህአፓና ስፖርት። እውነተኛ ታሪክ። አዘጋጅ ገነነ መኩሪያ ሊብሮ። ክፍል 1። ምዕራፍ 11፣ የዶፒንጉ መዘዝ። ሸዋንግዛው አጎናፍር ለ10ኛው አፍሪካ ዋንጫ በሚዘጋጀው team የቡድኑ አምበልና የጀርመናዊው አሰልጣኝ የፒተር ምክትል ሆኖ ሲሰራ በሬዲዮ በሰጠው መግለጫ ፒተርን ማሰልጠን አይችልም፣ እሱ የአካል ብቃትን ያሰራ፣ መንግስቱና ሉቺያኖ ቴክኒኩን ያሰልጥኑ ብሎ ነበር። የስፖርቱን ቤተሰብም የሸዋንግዛው ሐሳብ ትክክል ነው አለ። ደብዳቤው የሚያስገድለኝ ነው። ፌዴሬሽኑ ግን ሸዋንግዛውን በጥባጭ ነው በሚል ከቡድኑ አባረረው። መንግስቱና ሉቺያኖ ቴክኒኩን እንዲያሰለጥኑ ወደ ቡድኑ አመጣቸው። ሉቺያኖና መንግስቱ ደሞዝ አይከፈላቸውም። በቀን 3 ብር አበል ይሰጣቸዋል። ዋናው አሰልጣኝ ፒተር ከተጫዋቾች ጋር ያለው ድብቅ ግንኙነት ሉቺያኖን አላስደሰተውም። ፒተር ተጫዋቾቹን ለየብቻ ወደ ክፍሉ እየጠራ ያናግራቸዋል። ስለዚህ ጉዳይ ተጫዋቾቹ ለሉቺያኖ ምንም አይነግሩትም። ነገሩ ሚስጥር ነው። ተጫዋቾቹ መብታቸው እንዲከበርላቸው ሉቺያኖ ከፌዴሬሽኑ ጋር ይከራከራል። አንዳንድ ጊዜም ቡድኑ ውስጥ ያለውን ችግር ለሚዲያ አሾልኮ ይሰጣል። ውዝግቡ እየተባባሰ ሲሄድ ፌዴሬሽኑ ሉቺያኖን ረባሽ ነው ይልና ከምክትል አሰልጣኝነቱ አስነስቶ አባረረው። ቀደም ሲል ሸዋንግዛውና ገረመው ከብሔራዊ ቡድኑ ከመሰናበታቸው ውጭ ሆነው የፌዴሬሽኑን ድክመት መግለጫ በመስጠት አባባሱት። እነሱ ከወጡ በኋላ ተጫዋቾቹን አበል ካልተጨመረልን አንጫወትም በሚል አሳድመዋል ተብሎ ወደ ደርግ ጽሕፈት ቤት ሪፖርት ተደርጓል። ይህንን እንዲያጣራ አንድ ኮሚቴ ተቋቁሟል። ይህ ኮሚቴ ከኢህአፓ ወገን ነው ሆኖ መንግስትና ሕዝብን እየበጠበጠ ነው በሚል ስም ዝርዝራቸው የተላለፉት ሰዎች ጉዳይ ማጣራት ጀምሯል። ከተከሳሾቹ አንዱ ሸዋንግዛው እንደዚህ ይላል። የፌዴሬሽኑ ሰዎች እኔን ጸረ አብዮተኛ ብለው ከሰሱኝ። ለደርግ ስለኛ የተላከው ደብዳቤ የሚያስገድለን ነበር። በተለይ ያን ጊዜ እኔን ጸረ አብዮተኞች ብሎ መክሰስ ቀላልና አሳማኝ ነው። ምክንያቱም እኔን ጃንሆይ ናቸው ያሳደጉኝ። በወቅቱ ንጉሡ ያሳደጉት ቀርቶ የንጉሡን ስም የሚያነሳ እንኳን የደርግ ተቃዋሚ ነው ተብሎ የሚገደልበት ጊዜ ነበር። ሶሻል ኮሚቴ ቀርቤ ቃሌን ሰጠው። ጽሕፈት ቤቱ ፍላው አካባቢ ነበር ያለው። በየጊዜው በእኛ ላይ መረጃ ይቀርብ ነበር። መረጃው ትክክለኛ ሆኖ ሳይሆን ምክንያት ፈልጎ እኛን ለማስመታት ነው። እኔ የብሔራዊ ቡድኑ አምበልና ቋሚ ተጫዋች ነኝ። ይህ በእኔ ትልቅ ኃላፊነት ነው። ብሔራዊ ቡድን ውስጥ እኔ ምንም ጥቅም አልተነካም። ቡድን ውስጥ ግን ችግር አለ። ተጫዋቾች እንዲሟላላቸው የሚፈልጉትን ወይም ያለባቸውን ችግር ለአምበሉ ነው የሚነግሩት። አምበሉ ለፌዴሬሽኑ ያሳውቃል። ፌዴሬሽኑም ያንን የማያሟላ ከሆነ አምበሉ ጥያቄያቸውን ያፍናል። እኔ ግን እንደዚህ አይነት አምበል አልነበርኩም። ፌዴሬሽኑ የተጫዋቾቹን መብት ባለመሟላቱ ቡድኑ ውስጥ ያለውን ችግር በሚዲያ ላይ አቀረብኩ። ከዚያ በኋላ ነው በእኔ ላይ ክስ የመጣው ይላል። የ social ኮሚቴ ጉዳዩን በጥልቅ መርምሮ አፋጣኝ ምላሽ ባለመሰጠቱ ከኢህአፓ ጎን ሆኖ ስፖርቱን ይበጠብጣሉ የተባሉትን ሰዎች ሌላ ሰው እንዲይዝ ተደረገ። እኚህ ሰው የደርግ የደህንነትና የምርመራ ክፍል ኃላፊ ሻለቃ ዮሐንስ ምትኩ ናቸው። ሻለቃ ዮሐንስ ከ social ኮሚቴ የተጣራውን ሪፖርት ተቀብለው እሳቸው ባቋቋሙት ኮሚቴ የእነዚህ ሰዎች ጉዳይ እንዲታይ ተደረገ። ይህን ነገር ብታቆም አይሻልም? በዚህ መሃል የብሔራዊ ቡድን ተጫዋቾች አበረታች መድኃኒት የመውሰዳቸው ጉዳይ ወሬው እያደገ ሄደ። ሸዋንግዛው አሰልጣኙ ዶፒንግ እየሰጠ ነው ብሎ ለስፖርት ኮሚሽን ሪፖርት ቢያደርግም መልስ ሊያገኝ አልቻለም። ይህን ተከትሎ ፌዴሬሽኑ እነ ሸዋንግዛውና ሉቺያኖ ቡድኑ እየበጠበጡት ነው በሚል ለደርግ ሪፖርት ያደርጋሉ። ዶፒንግ ተጫዋቾች ይወስዳሉ የሚለው ጉዳይ የፈጠራ ወሬ መሆኑንና ሰዎቹም ከኢህአፓ ወገን ሆነው ብሔራዊ ቡድኑ ውጤት እንዳያመጣና ውድድሩ በሰላም እንዳያልቅ ይፈልጋሉ። እንዲሁም በስቴዲየም ውስጥ ረብሻ እንዲነሳና በረብሻም መንግስት ላይ ተቃውሞ በመፍጠር ግድያዎች እንዲካሄዱ፣ ረብሻው ሲባባስም በኢትዮጵያ ውስጥ ሰላም እንደሌለ ለዓለም ሚዲያ ለማሳየት እየጣሩ ነው በሚል ሪፖርት ተደረገ። የሻለቃ ዮሐንስ ኮሚቴ የተከሳሾቹን ጥፋት ከማባባሱ በተጨማሪም ተጣርቶ ቀረበና በአስቸኳይ እርምጃ እንዲወሰድባቸው ሪፖርት አቅርቦ ግፊት አደረገ። በተለይ ተጫዋቾቹ በአበል ጥያቄ አድማ እንዲመቱ የተደረገው ከቡድኑ የተባረሩ ሰዎች እንደሆነ ተገልጿል። የዶፒንጉን ጉዳይ ግን ከፍ እያለ መወራት ሲጀምር በሚዲያ እንዳይነገር ተደረገ። ምክንያቱም ወሬ ወደ ውጭ ከተዛመተ ፊፋ የኢትዮጵያ ቡድንን ያግዳል የሚል ነው። ብዙዎቹ በዚህ ቢስማሙም አንዳንዶቹ ግን የጉዳዩ መጋለጥ ቡድኑን ሳይሆን የወንጀሉን ፈጻሚ የሆነውን አሰልጣኙን የሚያስቀጣው አሉ። ሆኖም ነገሩን ማድበስበሱን ወንጀለኛውን መደበቅና ተጫዋቾቹን መጉዳት ነው ተባለ። ከዚያም ኢህአፓ ቡድኑን በፊፋ ሊያስቀጣ ነው ተባለ። ይህን ነገር ይፋ የሚያደርጉት ገረመው፣ ሸዋንግዛውና ሉቺያኖ ናቸው። እነዚህ የኢህአፓ አባል ናቸው ተብሎ ተፈርጇል። የሻለቃ ዮሐንስ ኮሚቴ አባላት ነገሩን አጣርቶ ተጫዋቾቹ ዶፒንግ እንደሚወስዱ አረጋግጫለሁ፣ የተወራው ውሸት ነው ቢልም ሻለቃው ኮሚቴውን ያፈርሱና በአዲስ አባላት በመተካትና በማዋቀር እንደገና ጉዳዩ እንዲጣራ ያደርጋል። መጀመሪያ ከተቋቋመው ኮሚቴ ጋር ሄደው ቃላቸውን የሰጡ ሰዎች እንደገና ለአዲሱም ኮሚቴ ጥያቄ እየቀረበላቸው ጥፋተኛ በተባሉ ሰዎች ላይ ምስክርነታቸውን ሰጡ። በዚህ ኮሚቴ ውስጥ ያሉት ጥቂቱ እነ ሉቺያኖና ሸዋንግዛውን ጥፋተኛ አይደለም ሲሉ፣ ሌሎች ግን ጥፋተኛ ናቸው ብለው አጣርተው ለሻለቃ ዮሐንስ አቀረቡ። አሁን ዋና አከራካሪ የሆነው ዶፒንግ የተባለው ጉዳይ ነው። ተጫዋቾቹ ይወስዳሉ ብለው የሚያወሩት ሰዎች በማስረጃነት የሚያቀርቡትን ሉቺያኖ ሲናገር ሰማም ብለው ነው። እነሱ ማስረጃ የላቸውም። ማስረጃው አለ የሚባሉ ደግሞ ሉቺያኖ ጋር ነው። ሉቺያኖ እዚህ ጉዳይ ይናገራል። የዶፒንጉ ጉዳይ እኔን ወደ መጥፎ ነገር ጎትቶ የወሰደው ነገር ነው። በወቅቱ እንደምታውቀው ጥሩ ሰራተኛ የማይመሰገንበት፣ እውነት ተናጋሪ የማይፈለግበትና ለሀገር ሐሳብ የጠፋበት ጊዜ በመሆኑ ነገሩን አሁን ሳስበው በጣም ይዘገንነኛል።
ወጣቶችን አእምሯቸውን የሚፈጅ ሰው ታቅፈው የሀገሪቱን football ለማይረባ ውጤት ብለው ገደል ሊከቱ አስበው ነበር። እኔ ጣሊያን አገር ኮቬርቻኖ የተባለ የእግር ኳስ ትምህርት ቤት ስልጠና ላይ በነበርኩበት ጊዜ በብዛት የሚያስተምሩን ስለ አበረታች መድኃኒቶች ጉዳይ ነበር። የተከለከሉ እንክብሎች፣ ግሉኮሶችና ቫይታሚኖች የትኞቹ እንደሆነ ለይተን እናውቅ ነበር። ፒተር ቡድኑን እያሰለጠነ international የወዳጅነት ግጥሚያ ሲደረግ ትሪቡን ቁጭ ብዬ ግጥሚያውን እየተመለከትኩ ነበር። የተጫዋቾቹ እንቅስቃሴ ተለየብኝ። ሩጫቸው normal ነገር አይደለም። ሜዳውን አካለው ነው የሚጫወቱት። እያንዳንዱ ተጫዋች የሚሸፍንበት ቦታ ከአቅሙ በላይ ነው። ፒተር ቡድኑን ከያዘው ጥቂት ወራት ነው። በቡድኑ ላይ ግን ፍጹም ለውጥ እየታየ ነው። እነዚህ ተጫዋቾች ለ3 ዓመታት ያህል ያሰለጠንኳቸው እኔ ነኝ። እያንዳንዱ ተጫዋች ኳስ control፣ አነዳድና አመታት፣ አጠቃላይ ችሎታቸውን በሚገባ አውቃለሁ። የትንፋሽ መጠን ምን ያህል እንደሚያካልል፣ ምን ያህል ደቂቃ ሳይደክም እንደሚጫወት አይጠፋኝም። አሁን ግን ሜዳው ላይ ሳያቸው በጣም ተለዩብኝ። ምክንያቱ ምንድን ነው ብዬ ክትትል ማድረግ ጀመርኩ። እኔ ከመባረሬ በፊት ፒተር ተጫዋቾቹን ለየብቻ ክፍል እየጠራ ያናግር ነበረ። ያን ጊዜ ምን እንደሆነ አልገባኝም። በኋላ ግን በሚስጥር እንደሰማሁት ክፍሉ ውስጥ እየጠራ አበረታች መድኃኒት እንደሚሰጣቸው አወቅኩ። ግን ምን አይነት መድኃኒት እንደሚወስዱ ማረጋገጥ አልቻልኩም። ከብዙ ጥረት በኋላ ከአንድ ተጫዋች የሚወስዱትን መድኃኒት አገኘሁ ይላል። ሉቺያኖ እንክብሉን ከተጫዋቾቹ ከወሰደ በኋላ ለቅርብ ጓደኞቹ አማከረ። የእንክብሎቹ ምንነት ለሚያውቁ ሰዎች ፈልገው አስመርምረው ጉዳዩን በዓለም አቀፍ ደረጃ ይፋ ሊያደርጉ ፈልገዋል። በኋላ ግን በዓለም አቀፍ ደረጃ የሚለውን ትተው እዚሁ ለሕዝቡ ማሳወቅ ነው በሚለው ላይ ተስማሙ። በቅድሚያ ግን ሉቺያኖ ፒተርን ማነጋገር ነበረበት። ሁሉን ነገር ከእርሱ ከሰማ በኋላ እውነቱን አረጋግጦ መድኃኒት ለተጫዋቾቹ መስጠቱን እንዲያቆም ማድረግ አለበት። ሉቺያኖ ወደ ፒተር ሄደ። ላነጋግርህ ፈልጌ ነበር አለው። እኔን? አዎ። በምን ጉዳይ? ተጫዋቾቹ በጣም እየተሯሯጡ ነው። እናንተ ኢትዮጵያውያኖች እኮ ስለማታሰሯቸው ነዋ። በጥቂት ወራት ውስጥ እንዴት ይህን ያህል ለውጥ ሊያመጡ ቻሉ? በደንብ ስለሚሰሩ ነዋ። ሌላ ነገር የለውም። ሌላ ነገር ምን? ከምታሰራቸው ውጭ። ግልጽ አድርግልኝ። ዶፒንግ ትሰጣቸዋለህ አይደል? ሰጥቻቸው አላውቅም፣ ግን ዶፒንግ እንደሚወስዱ ሰምቻለሁ። ዶፒንግ አይደለም። ታዲያ ምንድን ነው? ግሉኮስ ነው፣ ልክ እንደ ቫይታሚን። ይህን ነገር ብታቆም አይሻልም? እናንተ አንተን አይመለከትም። ደግሞም ተባረሃል፣ ሁለተኛ እዚህ እንዳትመጣ። ሉቺያኖ ከፒተር ጋር ከተነጋገረ በኋላ መድኃኒቱን ይዞ ወደ ሕክምና ሰዎች ጋር ሄደ። ሉቺያኖ ይናገራል። መድኃኒቱን ይዤ ሐኪም ዘንድ ወስጄ አስመረመርኩ። ሐኪሙ ያንን መድኃኒት dictionary አይቶ አደገኛ ኃይል ሰጪ ታብሌት ነው፣ በተለይ ለእኛ ለአፍሪካ በምግብ ለተጎዱ አስፈላጊ እንዳልሆነ ነገረኝ። ነገሩ በጣም ስላሳሰበኝና ስለከነከነኝ ኢትዮጵያዊ በመሆኔ ከኔ የሚጠበቀው ምንድን ነው? ይህ ሰውዬ እያደረገ ያለው ነገር የአሰልጣኝነቱ ሙያ የሚያረክስና በማይረባ ውጤት የሀገሪቱን ወጣቶች ሊፈጅ ነው ብዬ አሰብኩ። እንደዚህ አይነት ነገር ካልቆመ ተጫዋቾቹ መድኃኒት ይለምዱና ካለሱ አይንቀሳቀሱም።
በዚህ ላይ ደግሞ በሽተኛ ይሆናሉ። በዚህ እንክብል ፒተር ልጆቹን ከአቅም በላይ አጫውቶ ውጤት ሲመጣ እሱ የመኖር ዕድሜውን ያራዝማል። ሰውየው የእሱን ዜጎች ሳይሆን የእኛን ዜጎች ነው የሚያበላሸው። ጥቁር ለነሱ ምናቸውም አይደለም ይላል። ሉቺያኖ ከፒተር ጋር ከተነጋገረ በኋላ ወደ ቀጣዩ እርምጃ በመሄዱ ወሬው ስለተደረሰበት ፌዴሬሽኑ እንቅስቃሴውን የቡድኑን ሰላም እያደፈረስክ ነው በማለት እንዲያቆም አስጠነቀቀው። ሉቺያኖ ግን አንዴ ገብቶበታል። ይህን የዶፒንጉን ጉዳይ በማረጋገጫ አደባባይ ከወጣ ብዙ ነገር ምስቅልቅል ይወጣል። ሉቺያኖ ተልዕኮ አለው በሚል ለአጣሪ ኮሚቴ ጉዳዩ በጥብቅ እንዲታይ ሪፖርት ተደረገ። አጣሪ ኮሚቴው ሉቺያኖ ተልዕኮ የኢህአፓ ነው በሚል እርምጃ እንዲወሰድበት አሳወቀ። የሉቺያኖ ጉዳይ ያለቀለት ሆነ። ዛሬ ተመታ፣ ነገ ተመታ ተብሎ እየተጠበቀ ነበር። ሉቺያኖ ማስረጃ ካለው እንዲያቀርብ በሚል ሻለቃ ዮሐንስ በስሩ ላሉት የኮሚቴ አባላት አሳወቀ። ሉቺያኖ ማስረጃ ከሌለው እርምጃው ተግባራዊ ይሆናል። ሉቺያኖ መጀመሪያ መታሰር አለበት። ሲታሰር ደግሞ ጸረ አብዮተኛ ተብሎ ነው። ከሱ ጋር ቡድኑን በጥብጠዋል የተባሉት ሸዋንግዛውና ገረመው አብረው ይካተታሉ። በዚህ መሃል አንድ ሰው ወደ ጨዋታ ውስጥ ገባ። አቶ ተቋሙ ወልደ ጻዲቅ ይባላሉ። በኢትዮጵያ ስፖርት ትልቅ ቦታ ያላቸው ሰው ነበሩ። አቶ ተቋመ የእነ ሉቺያኖ ሐሳብ ደግፈው ነው የተነሱት። ተጫዋቾቹ ዶፒንግ ከወሰዱ መመርመር አለበት፣ ትክክለኛ ከሆነ የፌዴሬሽኑ ባለሥልጣናት ላይ እርምጃ እንዲወሰድ ይገባል አሉ። ይህን በማለታቸው እሳቸውም ከነ ሉቺያኖ ጋር አብረው ተወነጀሉ። ኬፕታጎኑ። ሉቺያኖ ማስረጃውን ማቅረብ ስላለበት በብልቃጥ መድኃኒቶቹን ይዞ መጣ። ለሚመለከተው ክፍል አስረከበ። በኋላ ግን ለምርመራ የቀረበው መድኃኒት ውስጥ ያለው ተቀይሮ በብልቃጥ ውስጥ ሌላ መድኃኒት ገብቶበታል። ይሄኛው መድኃኒት ግሉኮስ ነበረ። ሉቺያኖ ያመጣው መድኃኒት ግን ይህ አይደለም አለ። እንደ ደበቁበት አወቀ። ሉቺያኖ ሌላ መድኃኒት ማምጣት አይችልም። ፒተር ደግሞ ለተጫዋቾቹ ለጊዜው መስጠት አቁሟል። ከየትኛውም ማግኘት አይችልም። ዶፒንግ ይወስዳሉ ተብሎ የቀረበው የተሳሳተ ወሬ በመሆኑ ጸረ አብዮተኞች ተልዕኮ እንዳለው ይረጋገጥና ታስሮ ብሔራዊ ቡድኑን በጥብጧል ከተባሉት ግብረ አበሮቹ ጋር የኢህአፓ ተልዕኮ አስፈጻሚ በሚል እርምጃ ይወሰድበታል። ሉቻኖ መጀመሪያውም መድኃኒቱን ሲያቀርብ የተወሰነውን ቤቱ ደብቆ ነበረ። ጋዜጠኞቹን ጠርቶ መድኃኒቱን ካሳያቸው በኋላ ምርመራው የሚያደርገው ሐኪም በሕክምና ሰዎች የተመረጠ በፌዴሬሽኑ እውቅና ያለው መሆኑን እንደሚገባ ታመነበት። የመድኃኒቱ ስም ኬፕታጎን ይባላል። በመጨረሻም የፌዴሬሽኑ የሕክምና ኮሚቴ ሰብሳቢ ዶክተር ምረተአብ ገብረስላሴ ሚያዝያ 21 ቀን 1968 ዓ.ም በወጣው አዲስ ዘመን ጋዜጣ ኬፕታጎኑን ፊፋ ከከለከላቸው መድኃኒቶች አንዱ ነው ብለው መግለጫ ሰጡ። የዶክተሩ ምስክርነት ይፋ እንዳይሆን ቢደረግም ማን ትዕዛዝ እንደሰጠ ሳይታወቅ በአዲስ ዘመን ጋዜጣ ላይ የመድኃኒቱ አይነትና ምስክርነት የሰጡት ዶክተር ስም ይፋ ተገለጸ። በኋላ ግን ትዕዛዝ የሰጠው ሻለቃ ዮሐንስ እንደሆነ ተደርሶበታል። ይህም ሕዝቡ ለነሉቺያኖ ጥፋተኛ ለመሆናቸውን ለማሳወቅ የተደረገ ነበረ። ወሬው በጋዜጣ በመገለጹ ነገሩ የበለጠ ውዝግብ አስነሳና ጉዳዩ ፌዴሬሽኑን ያምስ ጀመር። ዋናው ነገር ፌዴሬሽኑ ውስጥ ለሉቺያኖ መረጃ የሚሰጥ ሰው አለ ተብሎ አውጫጭኝ ተቀመጡ። ለጊዜው ግን ምንም አላገኙም። ነገሩን የበለጠ አባባሰውና አደባባይ ያወጣው የአዲስ ዘመን ጋዜጣ የስፖርት አምድ አዘጋጅ የነበረው ሰለሞን ነበረ። ሰለሞን ተሰማ ጉዳዩን ሚያዝያ 21 ቀን 1968 አዲስ ዘመን ጋዜጣ ላይ እንዲህ በሚል አሰፈረው። አሰልጣኙ አዋጠ የሚባለው ኬፕታጎን ታብሌት በኢትዮጵያ እግር ኳስ ፌዴሬሽን ዲሲፕሊን ኮሚቴ ለአፍሪካ ዋንጫ በፊት ቀርቦ እንዲታይ ተደርጓል። ከዚያ በኋላ የዲሲፕሊን ኮሚቴው አሰልጣኙን ጠርቶ እንደጠየቀና ያገኘው መልስ አዎ አውጫለሁ፣ ግን ጉዳት የሚያደርስ የተከለከለ መድኃኒት አይደለም፣ ልክ እንደ ግሉኮስ የሚቆጠር ነው ብሏል። ይህን ነገር የዲሲፕሊን ኮሚቴው ሰብሳቢ አቶ ካሳሁን ጀንበር ይገልጸዋል። የዲሲፕሊን ኮሚቴው እዚህ ድረስ ካጣራ በኋላ ከአቅማችን በላይ ነው በሚል ለሥራ አመራሩ አቀረበ። ይህ ጉዳይ ለሥራ አመራሩ ከቀረበ 3 ወር ሆኖታል። ጉዳዩን ሲጠየቁ በከፍተኛ ሁኔታ እየተጣራ ነው ይላሉ። የፌዴሬሽኑ ሕክምና ኮሚቴ ሰብሳቢ ዶክተር ምህረተአብ ገብረስላሴ ስለዚህ ጉዳይ ጠይቀናቸው በቅርብ ጊዜ በሬዲዮ ከመስማታችን በስተቀር በቃልም ሆነ በጽሑፍ ከሥራ አመራሩ የቀረበልን የምናውቀው ነገር የለም ሲሉ መልሰዋል። ክርክሩ በመድኃኒት ጉዳይ ከሆነ የሚመለከተው ሐኪሙም እንጂ ሌሎችን አልነበረም። የሚገርመው ይጣራ ይመርመር የተባለው ነገር መድኃኒት መሆኑ ሲታወቅ ከፍተኛ አጣሪ መሆን የነበረበት የሕክምናው ኮሚቴ ነበር። ፌዴሬሽኑ ጉዳዩን ለምን ከሕክምና ኮሚቴ መደበቅ ፈለገ? ሁኔታው ያሳዘናቸው አንዳንድ ሰዎች ጉዳዩን ለኦሎምፒክ ኮሚቴ አድርሰውታል። በዚህ በኩል አጣሪ ኮሚቴ አቋቁመን ነበር። ኮሚቴው ሰዎችን እየጠራ ማነጋገር የጀመረ ቢሆንም የተባለውን ታብሌት ማዋጡን አሰልጣኙ ለዲሲፕሊን ኮሚቴ አምኗል። በሌላ መልኩ ታብሌቱ የተከለከለ መሆኑን የሕክምና ኮሚቴው ሊቀመንበር አረጋግጠዋል። ታዲያ ኦሎምፒክ ኮሚቴው ይህን የመሰለ ማስረጃ እያለለት ሌላ አጣሪ ኮሚቴ ለምን አቋቋመ? ጉዳዩ ተድበስብሶ እንዲቀር ነው? ድርጊቱ ተጣርቶ ከታወቀ የሚቀጣው አሰልጣኝ ብቻ ሳይሆን የአሰልጣኙን ጉድለት ዝም ብለው ያገኙት ኃላፊዎች ጭምር መሆን አለበት በሚል ሰለሞን ጋዜጣው ላይ አሰፈረ። ሰለሞን ይህን ጉዳይ አትሞ ካወጣ በኋላ ዛቻና ማስፈራሪያ ደረሰበት። ከዚያም አልፎ ከበላይ ካለቆቹ ከባድ ተግሳጽ ደረሰበት። በዚህ ብቻ አላበቃም። የእርሱ ጉዳይ ከነ ሉቺያኖ ጋር እንዲጣራ ለሻለቃ ዮሐንስ ኮሚቴ ተልኮ ምርመራ ተደረገበት። ከዚያም በተለያየ ሁኔታ እንዲጣራ ለጸጋዬ ኮሚቴ ተላከ። የዶክተር ምህረተአብ ምስክርነት ጋዜጣው ላይ ከወጣ በኋላ ፌዴሬሽኑ ሲበሳጭ ሉቺያኖ ጉልበት አገኘ። ሉቺያኖ ነገሩን እንዲህ ሲል ያስታውሳል። መድኃኒቱ በይፋ የተከለከለ መሆኑን በሐኪም ከተረጋገጠ በኋላ እኔም ራሴ ጋዜጠኞችን ጠርቼ ተጫዋቾቹ ኬፕታጎኑ የተባለ መድኃኒት እንደሚወስዱና ጥፋተኛው ፌዴሬሽኑ መሆኑን ነግሬያቸዋለሁ። ነገሩ ይፋ ከሆነ በኋላ በአስቸኳይ ፒተር ከሀገር እንዲወጣ ተደረገ። ምክንያቱም ማነው ይህን መድኃኒት ስጥ ያለህ የሚል ጥያቄ ቢመጣ የሚጠየቁት ሰዎች በመኖሩ ፒተር ቶሎ እንዲወጣ ተደረገ። እሱ ከወጣ በኋላ ደግሞ እኔ ወንጀለኛ ተብዬ በመታደኔ ከሀገር ወጣሁ ይላል። የዶፒንጉ ጉዳይ ይፋ ከሆነ በኋላ ሉቻኖ የራሱን መድኃኒት አምጥቶ ነው እንጂ ተጫዋቾቹ አልወሰዱም በሚል እንደገና ሌላ ክርክር ተጀመረ።
የሻለቃ ዮሐንስ ኮሚቴ የሚያጣራው ጉዳይ እንዳለ ሆኖ ሌላ group የዶፒንጉን ጉዳይ ብቻ መርምሮ ሪፖርት እንዲያደርግ ተመደበ። ይህ ኮሚቴ በበላይነት የሚመሩት ዶክተር ፈለቀ ገብረ ጊዮርጊስ ነበሩ። እሳቸው ያን ጊዜ የውጭ ጉዳይ ሚኒስትር በመሆን ተሹመው ነበረ። ዶክተር ፈለቀ በቅድሚያ ተከሳሾችን ጠርተው አነጋገሩ። ስለ ተከሳሾቹ የሚያውቁ ሌሎች ሰዎችን ጠርተው ማስረጃ ሰበሰቡ። በመጨረሻም ተጫዋቾቹን አነጋገሩ። ልጆቹ መድኃኒቱን መውሰዳቸውንና አለመውሰዳቸው ተጠርተው ተጠየቁ። ብዙዎቹ አልወሰድንም አሉ። ጥቂቶቹ ወስደናል አሉ። የቡድኑ ተከላካይ የነበረው ዓለማየሁ ኃይለ ሥላሴ ፊኛ በወቅቱ ስለተከሰተው ጉዳይ በሊብሮ ጋዜጣ ጳጉሜ 1988 እንደተናገረው ደርግ ተወርዋሪ ኮሚቴ አቋቋመ። ሁላችንም እየተጠራን ተጠየቅን። እኔ ዶፒንግ አልወሰድኩም አልኩ። ዶፒንግ የተባለ ነገር መውሰድ ተጀመረ የሚባለው ከካሜሩን ተጫዋች በኋላ ነው። ጋዜጠኞቹ፣ መጽሔቶች፣ ሬዲዮ ውዥንብር ፈጠሩ። በዚህ ጊዜ ልጆቹ መተኛት አቃታቸው። ከዚያ ተጫዋቾቹን የሚያረጋጋና እንቅልፍ የሚያስወስድ መድኃኒት ፒተር ሰጠን ይላል። ካሳሁን ተካ ደግሞ በ1985 ዓ.ም ታህሳስ 24 ለሊብሮ ጋዜጣ ጋር በዚህ ጉዳይ ላይ ባደረገው ቃለ ምልልስ ከ30 እስከ 40 ዲግሪ ሴንቲግሬድ ባላቸው ቦታ እንኳን የምንወስደው እንክብል ኃይለኛ ከመሆኑ የተነሳ እንደ ጥይት ስለሚያበረን ከአቅም በላይ እንጫወት ነበር። ከሜዳ ማሊያ እንደ ውሃ ጨምቀን የምንወጣበት ጊዜ ነበረ። ድካም የሚባል ነገር ፍጹም የለም። እንዳልኩህ እንክብሉ ኃይለኛ ነበረ። በእርጅና ምክንያት መኪና መንዳት ለማይችሉ፣ ለፈረስ ጋላቢዎችና ለሌሎች ኃይል እንዲሰጣቸው የተሰራ መድኃኒት ነው። በጥቅሉ በጣም አበረታች ከመሆኑ የተነሳ ደካማ ለሆነ ነገር ኃይል የሚሰጥ ነው። አስብ እንግዲህ ለእኛ ለወጣቶች ተሰጥቶ እንዴት እንደሚያደርገን። አንዳንዴ ቡድናችን ይገርመኝ ነበር። ሜዳ ውስጥ የሚቆም የለም። የሌላ ችሎታ ታይቶባቸው መሮጥ መመላለስ ነው። ሜዳው 1 ከ20 በ1 ከ20 ለምን አይሆንም ብለን ታስባለ። ድንጋይም ቢሆን እየፈነቀልክ ትጫወታለ። ኬፕታጎኑ እንደ ፈረስ ነበር የሚያስሮጠን። ማታ ማታ እንቅልፍ አይወስደንም፣ ተኝተህም ይሰራል። ፒተር ክፍል እየጠራ ነበር የሚሰጠን። መድኃኒቱን ስለለመድን አንዳንዶቹ ሳይሰጣቸው ሲቀር ያኮርፉ ነበረ። እኛ አበረታች መድኃኒት መሆኑን አናውቅም፣ ፒተር ግን ግሉኮስ ነው ብሎ ነግሮናል ይላል ካሳሁን። የኮሚቴው ሊቀመንበር ዶክተር ፈለቀ ተጫዋቾቹ ዶፒንግ እንዳልወሰዱ ማረጋገጫውን አሳወቁ። ነገሩ እንደገና የነ ሉቺያኖ ላይ ሌላ መዘዝ ይዞ መጣ። ተጫዋቾቹ በነ ሉቺያኖ ላይ እንዲመሰክሩ ግፊት ተደረገ። ተጫዋቾቹ መድኃኒት መውሰዳቸውን ነገር ግን ቫይታሚን እንጂ ኬፕታጎን እንዳልሆነ መናገር እንዳለባቸው ተነገራቸው። የኮሚቴው ሊቀመንበር እነ ሉቺያኖን መንግስትንና ፌዴሬሽኑን በጥብጣችሁ የትም አታመልጡም አሉ። ሦስቱ ተከሳሾች ማነቆ ጠበቀባቸው። ሉቺያኖ ጉዳዩን ጣሊያን ላሉ ጓደኞቹ ስላሳወቀ በሮም ያሉት ወዳጆቹም ይህን ጉዳይ እንዲያራግቡ ነው። እናም የዶፒንጉ ጉዳይ የከፋ ሆነ። በተከሳሾቹ ላይ አሳማኝ በሆነ መልኩ ምስክር ማቅረብ ተፈለገ። የተወሰኑ ብሔራዊ ቡድን ተጫዋቾች ተጠሩ። ማሳሰቢያም ተሰጣቸው። ዶፒንግ አልወሰድንም በሉ፣ ወስደናል ካላችሁ ግን ጣሊያን አገር ያሉ ሰዎች እና አበበ ቢቂላ በኦሎምፒክ ኮሚቴ ውስጥ ያመጡት ዶፒንግ እየወሰዱ ነው በሚል የአትሌቶችን ውጤት ታጣጥላላችሁ፣ እኛንም ታስወቅሱናላችሁ አሉ። ተጫዋቾቹ እንደገና ጥያቄ ቀረበላቸው። ሉቻኖ ሰውየው ተጫዋቾቹን ለማሳመን ብዙ ጥረት አድርጓል። ብዙዎቹ የተመሰከሩትን አደረጉ። ሁለቱ ተጫዋቾች ግን የወሰድነው ኬፕታጎን ነው አሉ። እኔም የምፈልገው ሁለቱ ምስክር ያህል ነው። የኮሚቴው ሊቀመንበር ዶክተር ፈለቀ ግን ልጆቹን ገፋፍተው በፖለቲካ ወጥመድ ውስጥ አስገብተው አደጋ ላይ ሊጥሉኝ ፈልገው ነበር። ሌላ ምክንያት ፈልገው ሊያጠፉኝ ስለፈለጉ ሳይቀድሙኝ አምልጬ ወደ ጣሊያን ሄድኩ። መንግስት ከተለወጠ በኋላ ሰውየውን ጣሊያን አገር አገኘኋቸው። የተነጋገርነውን ተነጋግረናል ይላል። የዶፒንጉ ጉዳይ ተጫዋቾቹ መውሰዳቸው ከተረጋገጠ በኋላ ለጊዜው ነፃ ሆኑ። ነገር ግን ከኢህአፓ ጎን ሆነው ቡድኑን ሲበጠብጡ ነበሩ በሚል ጉዳዩ ግን ገና ነፃ አላወጣቸውም። የሻለቃ ዮሐንስ ኮሚቴ እነ ሉቺያኖን በምንም ፖለቲካ ጉዳይ እጃቸው የለም ቢልም ውሳኔው የኮሚቴው ሳይሆን የሻለቃ ዮሐንስ የግሉ እንደሆነ ይነገር ጀመር። ጉዳዩን የሚያውቁት ሻለቃ ዮሐንስ በተከሳሾቹ ላይ እርምጃ እንዳይወሰድ ተከላከሉ። ነገሩ ሊዘጋ በተቃረበበት ጊዜ አንዳንድ መረጃዎች ብቅ ማለት ጀመሩ። ብሔራዊ ቡድኑ ውስጥ የኢህአፓ አባላት መኖራቸውና ይህም በየክለቦቹ ውስጥ የሚገኙ ተጫዋቾች ምልመላው ቀጥሎ ስፖርቱን ተገን በማድረግ መንግስትን ለመቃወም የተዘጋጀ ነገር እንዳለ ፍንጭ ተገኘ። ይህ ነገር ጭምጭምታው እየተሰማ እያለ ገረመው ዘርጋ ሰላማዊ ሰልፍ መጥራቱ ተደረሰበት። ነገሩ አሳሳቢ በመሆኑ የነ ሉቺያኖ ጉዳይ እንደገና እንዲጣራ በብሔራዊ ቡድን ውስጥ ኢህአፓ የሚያደርገው እንቅስቃሴ አበጥሮ የሚወጣ አንድ ኮሚቴ እንዲቋቋም ተደረገ። ኮሚቴው ነፃና ገለልተኛ ሆኖ የሚመራ ነው። ኮሚቴውን በሊቀመንበርነት አቶ ጸጋዬ ይመራሉ። ጸጋዬ የባህልና ስፖርት ወጣቶች ሚኒስትር ቋሚ ተጠሪ ናቸው።